ክሙኝ እንዳይመጣ እኔ ተናግሬያለሁ። አያገባኝም። የተኮሰውን ለእውነት እንዳይመስልሽ ብሉልኝ። እንኩ በገብርኤል እንዴ መክፈልት ነው እንዲ ያልሽው አንቺ ወይስ ዘካ ነው ያልሽው? ምንድን ነው? ለሌሎቹስ ምን አይነት ትምህርት ነው የምታስተምሪብን? ሌሎቹም ሴቶች አሁን እንዳንቺ አምስት ወንድ ፈትቼ ነው የመጣሁት ብላ መናገር አለበት። ይህ እኮ የሚያስተምር ታሪክ አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታይ ወዳጆቼ እንዴት ናቸው? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሐቂቀተን የትንቢ እንደ ዛሬ አስቀሽኝም አሳፍረሽኝም አታውቂም ማለት ነው። ላኢላሀ ኢለላህ ፋክ እንግዲህ ቻዩ ማለት ነው። ይገባሻል። እውነት ለመናገር ብዙ ጊዜ ቪዲዮ ሰርተናል። የአሁኑ ደግሞ ትንሽ ከበድ ይላል ማለት ነው። የትንቢ ዩቱብ እንግዲህ በጣም ከልቧ ነው የተናገረችው። በእርግጠኝነት prank ነው እንደማትሉ እርግጠኛ ነን ማለት ነው። ምክንያቱም የትንቢ ብዙ ጊዜ ውሸት አታወራም፣ በተግባር ነው የምናያት ብዬ ነው መቼም ማለት ነው። እና በጣም ያሳፍራል፣ ያሳፍራል፣ ያሳፍራል። በጣም የሚነግራት ሁሉ አታ ነበረ። እንግዲህ የትንቢ ነግራታለች፣ ይገባታል ብዬ ነው የማስበው እንደኔ ማለት ነው። ሁላችሁንም በያላችሁበት ሰላም ብያለሁ። በነገራችን ላይ like፣ share፣ subscribe ማድረግ እንዳትረሱ እና ሶፊ ደግሞ እንግዲህ ፈኪ የሶፊን ብር በ80,000 ብር ትራንዚት አድርጋለች እየተባለ ነው ማለት ነው። 80,000 ብር ወደ አካውንቷ ሶፊን ሰርቃለች ተብሏል ማለት ነው። ፈኪ እንግዲህ ይሄንን በነገራችን ላይ በእርግጠኝነት ከነደረሰኙ ከነ ምናምኑ እንዲወጣ እንጠይቃለን ማለት ነው። ብዙ ከማውራታችን በፊት እውነት ለመናገር እውነት 80,000 ብር ሰርቃት ከሆነ 80,000 ብር አይደለም 10,000 ብር ብትሰርቃት ግዴታ ግልጽ መሆን አለበት ማለት ነው። የትንቢም እንግዲህ አለኝ ብላለች፣ መረጃው አለኝ እንደሰረቀች ብላለች። ይህንን የትንቢ ይህንን መረጃዋን እንድታወጣልን እንጠይቃለን ማለት ነው። ከዛ ውጪ ያው በሚዲያ ላይ ተከታይ የሆናችሁ ለፈኪ መሆን ያለበት ይሆናል ማለት ነው እንጂ ዝም ብሎ በውሸት ይሄንን ለማለት በጣም ከባድ ነው። አድርገው ከሆነ ግን እጅግ የላቀ የላቀ ቅሌት ነው ማለት ነው የምንለው። እውነት ለመናገር ያሳፍራል እንዴ! የሰው ልጅ ገጠር ላይ ካኳን አራግፋ ከመጣች በኋላ፣ ሰው ካገኘች በኋላ፣ ሰው ካወቀች በኋላ፣ YouTuber ከሆነች በኋላ በዚህ ደረጃ እውነት ተሰማርታ ከሆነ መቀጮ ይገባታል። በስነ ስርዓት ይቅርታ መጠየቅ አለባት። የወሰደችውን ብር በስርዓት መመለስ አለባት ማለት ነው። በቃ በስነ ስርዓት መመለስ አለባት። እንደወሰደቻት 80,000 ብር አይደለም 10,000 ብር ትውሰድ። ሲጀመር እሷ እንደሰረቀቻት እርግጠኛ ከሆነችና ተሰርቄያለሁ ካለች ሶፊም መረጃዋን ብታወጣልን ደስተኛ ነን ማለት ነው። የትንቢም ደግሞ ግዴታ መረጃው እንዲወጣ እንጠይቃለን። መረጃው ያስፈልጋል። በተኛችበት ይሄንን ካደረገች ገላታለች ነው የሚባለው። ከምንም በላይ እምነት ከባድ ነው ማለት ነው። የሰው ልጅ ሂዶ ስለሰረቀ ወይም ባንክ ቤት ሄዳ ስላወጣች ብቻም ሳይሆን አምናት እንግዲህ ተኝታ የሚሆን እየቀለደች የሚሆን በዚህ አይነት ሰርቃት ከሆነ በመረጃ ራሷ በስነ ስርዓት ቀርባ መናገርም አለባት። መረጃው መውጣት አለበት ባይነኝ ማለት ነው። እንደኔ ሀቂቃ በጣም ያስጠላል፣ እጅግ ያሳፍራል፣ እጅግ እጅግ ያሳፍራል። እውነት እውነት ከሆነ ማለት ነው። እና የትንቢም እባክሽ የሰዎችን ባል ቀማሽ። እኔ አልደግሞም። በነገራችን ላይ ያለችውን ነገር እንኳን አልደግሞም፣ እጅጉን ያሳፍራል። እንግዲህ የትንቢ አልናገርም ብዬ ነውም ብላም ተናግራለች። የዛሬው ጫን ይላል ማለት ነው። የትንቢ ንግግር ጫን ይላል እውነት ለመናገር እና ቻዩ ነው የምንለው፣ ሌላ ምንም አንልም። እንግዲህ ማንም ደፍጦ ትቷት ነበረ። በየቦታው እየሄደች እየተንጠለጠለች አጉል በቃ ስርዓት አታ ነበር ማለት ነው። እውነት ለመናገር ከቴም የጓደኛዋን ከቴም የሶፊን እንግዲህ ያደረገችበትና የኖረችበትን ታውቃላችሁ ማለት ነው። አሁንም እሱ አልበገራትም ነበር። አሁን ደግሞ በነጩ ውርደት ለዛውም በስርቆት በቅሌት ብቅ ብላለች ማለት ነው። እውነት ከሆነ ይብላኝ ለሷ። እንዴት እኔ እንጃ።
ምን ምን መስሏት እንዳደረገችው በስነ ስርዓት በቃ እንዲህ ብሎብኝ ነው ወይም ደግሞ ብልጭ ብሎብኝ ነው አድርጌው ነው ብላ ትናገር እንጂ እኛ አናምንም። ይሄ ነገር prank ነው ባትሉን ደስተኛ ነን፣ እውነት ለመናገር ማለት ነው። መቼም አያልቅባቸውም እናንተ prank ነው ትሉ ይሆናል። ነገር ግን እንደዚህ አይነት prank እንደማታደርጉ ተስፋ አለን። በተለይ የትንቢ ማለት ነው። Prank ቢሆን ኖሮ በዚህ ደረጃ አትናገርም ነበር። ሀቂቀተን ውስጧ በጣም አሮ ነው። በጣምም ታናድዳለች። ስራዋ ራሱ በጣም ያናድዳል ማለት ነው። ሀቂቃ ስነ ስርዓት የላትም ልጅቷ። በዛ ላይ ደግሞ share የምታደርገው ነገር ትንሽ ከበድ ይላል። ያኔ ከወንዶች ልጆች ጋር በእንደዚህ አይነት ደረጃ በሚዲያ ላይ ያደረገች ማለት ነገ ተከታይ ወይም የእሷን ቻናል የሚከተሉ ሰዎች የእሷን ይዞ ነው የሚሄዱትና እጅግ ያሳፍራል። እጅግ ከባድ ነው ያደረገችው ነገር። ከባድም ቢሆንም በስታላ ልትጠይቅበት ትችላለች፣ የራሷ ጉዳይ ነው። ነገር ግን እዚህ ደረጃ ደግሞ በጓደኛ ቤት ሂዳ በዚህ ደረጃ ተሰማርታ ከሆነ እባካችሁ እንግዲህ መረጃውን አውጥልን ነው የምንለው። ከዛ በኋላ እሷም ትጠይቅልን በስነ ስርዓት ቁጭ ብላ ለምን እንዳደረገችው፣ ምን መስሏት እዚህ ደረጃ እንደደረሰች በስነ ስርዓት ማለት ነው። ግን ይሄ ምስክር የሌለው ነገር ግን እውነቱን ሳናቅ ባንነጋገር አሪፍ ነበረ። እንግዲህ መረጃ አለኝ ብላለች። መረጃውን እንጠብቃለን። የትም ቤቱ ማለት ነው። መረጃ አለኝ ካለች መረጃዋን እንጠብቃለን ማለት ነው። 80,000 ብር ቀርቶ 10ም ተስራቅ በቃ መስረቋ ብቻ በጣም ያሳፍራል። ስለዚህ እንደዚህ አይነት ወራዳ ሰው ደግሞ በአደባባይ በስነ ስርዓት ሌሎቹን ነገ ጓደኛ ወንድም ይሁን ሴት ነገ ይሄንን ላለማድረጓ ዋስትናም ስለሌለ ይሄ ነገር በመረጃ ቢወጣ ባይነን ማለት ነው። እጅግ ያሳፍራል። ለነገሩ አንዳንድ ጊዜ ሰው ሲያገኝ እኮ ይጠግባል የሚባለው እንትን የለውም ማለት ነው። እና ትናንትና የነበረችበትን ረስታ በዚህ ደረጃ ተሰማርታ እውነት ከሆነ እንግዲህ ምን እንደምል አላቅም። ቃላት ሁሉ ያጥረኛል። በጣም ባለጌ ነች። በጣም ብልግና ነው። በጣም ትልቅ ነውር ነው አድርጋው ከሆነ ማለት ነው። ስለዚህ ይውጣልን፣ መረጃው ይውጣልን እንላለን። እጅግ ያሳፍራል። የትንቢ ኖር የለን እንግዲህ የጀግኖች ተምሳሌት ማለት ነው። የትንቢ ብዙ ጊዜ የምትናገራቸው ነገሮች እንቅጯን እንደሆነ ነው የምናውቀው ሁላችንም። እንግዲህ prank ይሆናል ብለን አናስብም። መረጃውን እንጠብቃለን ማለት ነው። ውድ ቤተሰቦቼ እንግዲህ ስለነሱ ይህንን ካልኩኝ ሁላችሁንም በያላችሁበት ሰላም ብያለሁ። እውነት ለመናገር እየናፈቃችሁኝ ነው ማለት ነው። ሰምታችኋል። እኔም ደግሞ ከጊዜ አንጻር እንግዲህ ሀገር ስንገባ እንሰራለን ብለን እንገባለን። ነገር ግን ነገሮች ሁሉ ትንሽ busy የሚያደርጉን ነገሮች ይኖራሉ፣ የምናስተካክላቸው ነገሮች ይኖራሉ። እነሱ ከመኖራቸው አንጻር በሚዲያ ላይ ትንሽ ወደኋላ ቀርቻለሁኝ። Share፣ like፣ subscribe እያደረጋችሁ ብታበረታቱኝ እላለሁ ማለት ነው። በያላችሁበት ሰላም ሁኑልኝ። እንግዲህ እስኪ በአንዳንድ ቪዲዮዎች ዘልቃለሁ ብዬ ተስፋ አደርጋለሁ። በያላችሁበት bye bye ብያለሁ። የትንቢ ግን አደራ የእንትኑን ነገር ማለት ነው፣ የመረጃውን ነገር አደራሽን ማለት ነው። ሲቀጥል ደግሞ በሚዲያ ላይ ያየናት ውድ እህታችን በካንሰር በሽታ ጉሮሯን ስለታመመችው ምንም ሳልል ላለማለፍ ስለፈለግኩ ነው። ሀቂቀተን ሁላችንም አልቅሰን ዱአ እናድርግላት። የአረብ ሀገር ልጅ በአብዛኛው እንግዲህ ህመምተኛ ነው። ሁሉም ቁሞ ቢሄድም እውነት ለመናገር ሐኪም ቤት ብንገባ ሁላችንም ህመምተኞች ነን ማለት ነው። እና አላህ ሱብሃነሁ ወተዓላ ከጭንቅ ይገላግላት። አላህ ደግሞ ቶንሲል ያድርግላት ጉሮሮዋን ከማለት ውጪ ምንም ልልን አልችልም ማለት ነው። እና ውድ የኢትዮ ልጆችም ማሻአላ ዶክተሮችም ተሳትፈውበታል። በጣም ደስ በሚል ሁኔታ እንግዲህ አላህ ኸይሩን ያሰማን ዘንድ ሁላችንም ዱዓ።